የአራዶች ጨዋታ በአራዳ ኤፍኤም 95.1 አስፋው ስለሺ መልቲ ሚዲያም ከአራዳ ሬዲዮ 95.1 ጋር በመተባበር ወደውት የሚያደምጡት አድምጠው የሚያተርፉበት ስፖርትና መዝናኛ ፕሮግራም።
ከ endurance፣ ከ strength፣ ከተለያዩ ይሄ አሰልጣኝ ነግሮ
አትሌቲክስ ራሱ endurance ስላለ።
ዘወትር ማክሰኞ፣ ሐሙስና ቅዳሜ ይደመጣል። የአራዶች ጨዋታም ይመረጣል። የአራዶች ጨዋታ።
ደስታ፣ ጨዋታ፣ እልልታ።
ሰላም፣ እንደምን አደራችሁ የተከበራችሁ የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ የአራዶች ጨዋታ ተጀምሯል። እንደተለመደው እንግዲህ የተለያዩ ስፖርታዊ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እዚህ ስቱዲዮ ውስጥ አስፋው ስለሺ፣ አብርሃም እንዲሁም እኔም ሰወርቅን ከቴክኒሻናችን ሄኖክ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ነው የምንቆየው። ዛሬም እንግዲህ የተለያዩ የሀገር ውስጥና የአውሮፓ መረጃዎችን ወደ እናንተ እናደርሳለን። በርካታ መረጃዎች እጃችን ላይ ይገኛሉ። እንደምን አደራችሁ?
እግዚአብሔር ይመስገን፣ እንደምን አረፈዳችሁ።
እኔን ጠበቅሽ። አድማጮቻችን እንዴት ውላችኋል? ጠዋት ቀጠሮ ይዤ ነው የተመለስኩት፣ 3 ሰዓት ላይ እንደምንመለስ ማለት ነው። የተለያዩ የሀገር ውስጥና የውጭ ሀገር ስፖርታዊ መረጃዎችን ይዘናል። አብራችሁ ነው።
ምን ነው ተሽኮረመምክ?
እንዲህ ነኝ።
አሁ እንግዲህ የተለያዩ መረጃዎችን ወደ አድማጮቻችን እናደርሳለን ማለት ነው። በቅድሚያ የምንጀምረው ግን ከሀገር ውስጥ ባገኘናቸው መረጃዎች ነው። ኢትዮጵያ ግብጽን የምትገጥምበትን ስታዲየም አሳውቃለች ማለት ነው። የባህር ዳር ዓለም አቀፍ ስታዲየም በካፍ ተቀባይነት አለማግኘቱን ተከትሎ የት እንደምትጫወቱ ወስኑ ብሎ ካፍ በላከው መሰረት ፌዴሬሽኑ እንግዲህ ኢትዮጵያ የምድብ ሁለተኛ ጨዋታውን በማላዊ ዋና ከተማ ቢንጉ ስቴዲየም እንድታደርግ ነው ውሳኔ የተላለፈው ማለት ነው። እንግዲህ ዋሊያዎቹ የመጀመሪያውን የምድብ ማጣሪያ ግንቦት 25 ከማላዊ ብሔራዊ ቡድን ጋር፣ ይሄ ከሜዳ ውጪ ያለ ጨዋታ ነው። እዛ ካደረጉ ከ4 ቀን በኋላ ደግሞ የግብፅን ብሔራዊ ቡድን እዛ ውስጥ ማላዊ ቆይተው እዛው እንደሚገጥሙ ነው የታወቀው ማለት ነው። እንግዲህ በስቴዲየሞቻችን ድክመት ምክንያት የሀገራችንን ጨዋታ ወደ ውጭ ወጥተን ለማድረግ እየተገደድን ያለበት ሁኔታ ነው ያለውና የምናነሳው ሀሳብ ምንድን ነው?
እንደዛ ነው ያለበት ሁኔታ ነው። ዋናው ዜናው አይደለም፣ ዜናው ቆይቷል። ግን እንደው እስከ መቼ ነው ይሄን የሚቀጥለው?
አስብሽ በነገራችን ላይ እኮ በቃ በግርምት እጅን አፍ ላይ የሚያስጭኑ ምርጥ ምርጥ ስቴዲየሞች አሉን ለመላ ኢትዮጵያ ጨዋታና ለብሔር ብሔረሰቦች ቀን ማክበሪያ የሚሆኑ።
ግንባታቸው እንደዚህ ትልቅ የሆነ።
በቃ ይሄ ደስ የሚል ነው ማለት ብዙ ሰው እንዲይዝ ተደርጎ ለብሔር ብሔረሰቦች ቀን ለምናምን ምናምን ተብሎ የተሰሩ ናቸው እነኚህ። ግን አሁን ለምሳሌ የባህር ዳር ስቴዲየም 900 ሚሊዮን ብር ነው የወጣበት። 900 ሚሊዮን ብር የወጣበት ኢንቨስትመንት አሁን ለእኔ የከሸፈ ኢንቨስትመንት ነው ብዬ አምናለሁ እኔ። ምክንያቱም በአመት አንድ የሚደረግ የብሔር ብሔረሰቦች ቀንን ወይ ደግሞ የሆነ tournament ና ፌስቲቫልን አስበህ ከሰራኸው ከሽፏል ብዬ ነው የማምነው።
ልክ ነው። አደባባይ ላይ ሊቀር የሚችል መከበር የሚችልን ነገር እንደነዚህ አይነት ስቴዲየሞች ስቴዲየም ስትሰራ ስፖርትን ታሳቢ አድርገህ ነው የምትሰራው።
የሚችል ነገር ነው።
መቼ ስለ ፌስቲቫል
ቲያትር አታሳይበት። በእርግጥ ታሳቢ ታደርጋለህ እኮ። ለምሳሌ አሁን እነ ዌምብሌ ላይ እኮ ብዙ ነገሮች ይደረጋሉ እኮ፣ ኮንሰርቶችም ይደረጋሉ። የሙዚቃ ኮንሰርቶች፣ የቦክስ ውድድሮች ይደረጋሉ። ምንድነው ይሄ reshape ታደርጋቸዋለህ መድረኩ እንትኑ ማለት ነው አቀማመጡን እየሰራ ታስተካክላለህ።
ጊዜያዊ መድረክ ሰርተህ
አሁን ላይ ግን የኛ ሀገር ስቴዲየሞች መጥራት ብትችል ለምሳሌ ባህር ዳር ዓለም አቀፍ ስቴዲየም፣ ድሬዳዋ ስቴዲየም፣ አዋሳ፣ ነቀምት ስቴዲየም፣ ሀረር የተገነባው ስቴዲየም፣ አብዛኞቹን ስቴዲየም አዲስ አበባ ስቴዲየሙን ጨምረህ ማለት ነው። ብዙዎቹ ለእግር ኳስ ፍጹም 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 አመቺ አይደሉም። ፍጹም አመቺ አይደሉም። ለእግር ኳስ እግር ኳስን ተወውና ለሌሎች ስፖርቶችም አመቺ አይደሉም። ነገር ግን ለተለያዩ ለስብሰባ ይሄ ምንድነው የ political ና ሃይማኖታዊ ስራዎችን ለመስራት የሚያመቹ ናቸው። ነገር ግን basically ወጣቱ ወይም ደግሞ የስፖርት ቤተሰቡ ስፖርታዊ ውድድሮችን ለማከናወን ተገቢ የሆኑ ግንባታቸው ጥሩ ነው።
ውስጥ ላይ ስትገባ ነው ችግሩ። አስፋው ሜዳው ላይ
Consult የሚያደርጉት ስፖርቱን በአግባቡ የሚያውቁ ድርጅቶች ነበሩ ወይ ብለህ ማሰብ ነው። እንግዲህ እኔ ዝርዝሩን ልኳል ለካፍ የኢትዮጵያ ስቴዲየሞች ወይም ደግሞ አንድ minimum requirement፣ ይሄ ዝቅተኛው ደረጃ ለማሟላት ምን መኖር አለባቸው ብሎ ዝርዝሩን ስትመለከተው ቢያንስ minimum ማለት ያው የመጨረሻው ይሄ ትንሹ ማሟላት ያለበትን ስታይ ቤተ መንግስት የሌለ ነገር ነው እዛ ላይ እነሱ እንዲኖርም የፈለጉት። አንብበዋል ዝርዝር?
አዎ፣ አይቻቸዋለሁ በደንብ። ግን በነገራችን ላይ ማለት ነው ይሄ requirement እኮ ለኢትዮጵያ ብቻ አይደለም የመጣው።
እኮ ለኢትዮጵያ ብቻ አይደለም።
አሁን እኛ ለምንድን ነው ወደ ሌላ ሀገር የምንሄደው? በቃ መንግስት በአግባቡ ስፖርቱን ትኩረት ሰጥቶት እየሰራ አይደለም። ተናገርን፣ ረጅም ዓመት ረጅም ጊዜ ተናገርን። በቃ ምንም ይሄ ድብብቆሽ አያስፈልገውም። አዲስ አበባ ስቴዲየም መቼ ነው ያልቃል እየተባለ የነበረው?
እንደገና አሁን ማስጠንቀቂያ ተሰጠው ምናምን የሚል ነገር ነው የምሰማው።
እሺ እንቀጥል። ሌላውም አዲስ አበባ ስቴዲየሙን እንተወውና ሌሎቹ የተሰጡ ስቴዲየሞች አሉ አይደለ? Minimum requirement ስትል ፓውዛ አይኑረው እኮ ችግር የለውም። ፓውዛ ግጠሙ አላሉም እኮ እነሱ። በነገራችን ላይ መልበሻ ክፍል የሚያስፈልጉ ቁሳቁሶች አሉ። ማሳጅ ክፍል ውስጥ የሚያስፈልጉ ነገሮች አሉ። እንዴ ይሄ እኮ ለእኛም ተጫዋቾች እኮ ጭምር ነው። በነገራችን ላይ እንዴ አስበው እስቲ ሞ ሳላህን የሚያክል ተጫዋች እዛ ጋር መጥቶ something happen ቢያደርግ ምንድን ነው የምታደርገው?
ደህንነታቸው።
ስንት ሚሊዮን ዶላር ኢንቨስትመንት ነው lose የምታደርገው?
ቤቱ ያለው ነገር እኮ ነው የሌለው፣ እዚህ የሌለው ማለት እንደ ሀገር የሌለን እሱ ቤት ውስጥ
አሁን ይሄን ስታይ እነ ማላዊ ከኛ ስለተሻሉ ነው እዚህ ጋር የደረሱት፣ ስላልሰሩ አይደለም። ሌላው ግን መታወቅ ያለበት ነገር ሌላው የግብጽ እጅ ጥምዘዛም ቀጥተኛ ቢሆን ቀጥተኛ ያልሆነ እጅ ጥምዘዛም አለበት። ይሄም ማመን አለብን።
ግን እኔ አሁን እሱ ላይ ማልስማማው ምናልባት minimum requirement ኡ ይሄ ከሆነ ይሄ ኖሮን ነው ወይ የተጠመዘዘው? ኖሮን አለ አሁን የተባለው ነገር አለ።
አሁን እሱን ለማለት ምን ያስፈልገናል ብትለኝ ወጣ ብለን ደግሞ የተፈቀዱ ስቴዲየሞችን ማየት ይጠበቅብናል። ለምሳሌ አሁን ማሊ የተፈቀደላት፣ አሁን ቤንጉ ስቴዲየም የተፈቀደላት ነገሮች እና ያለውን እኮ አሁን 15 ቀን ነው፣ ብዙ ብዙ አይደለም።
ማላዊ ነው።
ማላዊ ይቅርታ። እዛ ስቴዲየም ላይ ሄደን ኢትዮጵያ ከማላዊ ትጫወታለች የመጀመሪያውን ጨዋታ፣ ቀጥላ ከግብጽ ነው የምትጫወተው። እዛ ስቴዲየም ውስጥ ያሉ facility ዎች እና ባህር ዳር ዓለም አቀፍ ስቴዲየም ውስጥ ያሉ facility ዎች እና ያለን እኮ። ይሄንን ማድረግ የማይቻል ከሆነ እግር ኳስ ፌዴሬሽኑ፣ ስፖርት ባህልና ስፖርት ሚኒስቴር መስራት የሚገባቸውን ስራ መስራት አለባቸው፣ ወይም ደግሞ አልሰሩም ብለን እንገመግማለን የዛኔ። ነገር ግን አሁን ባለው ሁኔታ ከምንም ከምንም በላይ እኔ የግብጽ ብሔራዊ ቡድን ብቻ አይደለም ሌላውን ብሔራዊ ቡድን ኢትዮጵያ ውስጥ ቢመጣ የምናገኘው የገጽታ ግንባታ፣ የምናገኘው ኢኮኖሚ ተጠቃሚነት፣ የምናገኘው ብዙ ጥቅሞች ነው እያጣን የምንሄደው። ይሄ ማመን አለብን።
እንደ ሀገርም አሁን ከአፍሪካ በጣም የተሻለን ነን ብለን ነው የምናስበው እና እንደው በኢኮኖሚም በምንም አሁን ባለበት ሁኔታ ፈጣን እድገት ላይ ያሉ ከሚባሉት መካከል አንዷን እንላለን።
በምን
አሁን ይሄን
ሰፊ እንትን ይፈልጋል።
Quotation ውስጥ ክተትልኝ። አሁን እየተባለ ያለው ያ ነው
እኮ ሰፊ ግን ጥናትና ምርምር ይፈልጋል።
ይፈልጋል። ማላዊን ስታያት ደግሞ ማላዊ በነገራችን ላይ ብዙም ከኛ የተሻለ ኢኮኖሚ ላይ የምትገኝ ሀገር አይደለችም። ግን ለስፖርት የሰጡትን ትኩረት ነው የሚያሳየው። ሁለቱ ሀገሮችን ጎን ለጎን ስታደርግ ማላዊን መርጠናል። እንግዲህ ማላዊ የተፈቀዱ ብዙ ስቴዲየሞች አሏት። አንደኛውን መምረጥ ነበረብን፣ አንደኛውን መርጠናል። እዛው ስለምንጫወት 5 ቀን ነው፣ የ4 ቀን interval ነው ያለው። በ4 ቀን ውስጥ እዛው እንድናደርግ ምርጫው ትክክል ነው ብዬ ነው የማስበው።
የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ይኸውልህ ጥበብ የታከለበት ምርጫ ነው የመረጠው ብዬ አምናለሁ እኔ።
ልክ ነው የመረጠው።
ከወጪ አኳያ ከምንም አኳያ ለምን ለምሳሌ ኬንያ ብታደርገው ወይም ደግሞ ጎረቤት ሀገር ጅቡቲ ወይ ሌላ ሀገር ብታደርገው ያልተፈቀዱ ስቴዲየሞች አሉ እዛም፣ እነሱም ውጪ ነው ወጥተው ሊጫወቱ የሚችሉት። ምናልባት ልትሄድ የምትችለው የማላዊ ጎረቤት የሆነችው ሳውዝ አፍሪካ ነው፣ ብዙ ቁጥራቸው በርከት ያሉ ኢትዮጵያውያን ስለሚገኙ ማለት ነው። ነገር ግን እዛ ያለውን ጥቅም አይደለም የተመለከተ።
ምልልሶቹ የምታወጣው።
የአውሮፕላን ጉዞ አለ፣ አዎ የአውሮፕላን ጉዞ አለ፣ ሌላም ሌላም ወጪዎች ይኖራሉ። ዞሮ ዞሮ ግን አሁንም እኔ ቅድም ወደ አነሳነው መንገድ ስንመጣ ከሚገነቡት ስቴዲየሞቻችን ከክብረ በዓል ማድመቂያነት እና ክብረ በዓል ከማክበሪያነት ይልቅ፣ ሃይማኖታዊ ስነ ስርዓቶችን ከማስተናገጅነት ይልቅ መሰረት ያደረጉት ስፖርት ላይ መሰረት አድርገው፣ በነገራችን ላይ የትኛውም ሀገር ላይ ክብረ በዓሎች ይከበሩባቸዋል፣ ሃይማኖታዊ ስርዓቶች ይፈጸሙባቸዋል፣ ሃይማኖታዊ አምልኮች ይፈጸሙባቸዋል። ምንም ጥያቄ የለውም። ነገር ግን minimum requirement ኡን ሳይሆን maximum requirement ኡን አሟልተው ነው። በኢኮኖሚ ከኛ ያነሱ ሀገሮች ደግሞ አሁን እንደምንለው ቅድም እንዳልኩ አንተ በኢኮኖሚ አድገናል፣ ሁለት digit ተለውጠናል፣ ምናምን ምናምን ብዙ ምንላቸው ነገሮች አሉ። እንዳልኩ ቅድም ሰፊ የሆነ ጥናትና ምርምር የሚፈልግ ቢሆንም ነገር ግን ከኛ በኢኮኖሚ አነሱ እንኳን ብለን የምናናንቃቸው ሀገሮች ከኛ ተሽሎ እኮ እኛ እነሱ ጋር እኮ ጥገኝነት እየሄድን ነው። ይሄ ደግሞ በብዙ መልኩ የሀገርን ገጽታ፣ የሀገርን ኢኮኖሚ፣ የተጫዋቾቻችንን የመታየት እድል አብሮ የሚያጠፋ ነው በእኔ እምነት።
አይ በጣም ትልቅ impact።
ምናልባት ባህር ዳር ዓለም አቀፍ ስቴዲየም ተደርጎ ቢሆን ኖሮ DStv ዜን ያለው እኮ ጨዋታው የ live የመተላለፍ እድል ይኖረው ነበር።
ምናልባት እሱ ብቻም ባይሆን ራሱ ባህር ዳር የምትጠቀመው ጥቅም አለ።
ቀጥታ የመተላለፍ እድል ይኖረዋል።
እንደ ሀገርም ደግሞ ኢትዮጵያ አሁን ራሱ እንደው ሜዳ ፍለጋ ሌላ ሀገር ሄደች የሚለው በራሱ ጥሩ
በልጅነት የተንከራተቱ አይበቃንም? እንደ ሜዳ ፍለጋ ሜዳ በየሰፈሩ ስንዞር የነበሩ ይበቃናል እኮ። አሁን ደግሞ እንደገና ብሔራዊ ቡድን ተመርጠን ለምን እንንከራተታለን?
አሁን እንግዲህ ካፍ ያወጣቸው minimum requirement ኦችን ብንመልከት በጣም በርካታ ነው። እኛ ሀገር እንግዲህ በቅርብ ዓመታት ራሱ መሳካት የሚችሉም አይመስሉም።
ይቅርታ ግን እዚህ ጋር አስፈው ይቅርታና ይሄ ነገር ዛሬ የመጣ ነው ከአቶ ጁነዲን ስራ አስፈጻሚ ወይም ደግሞ አቶ ጁነዲን ፕሬዚዳንት በነበሩበት፣ አቶ ሳህሉ ገብረወልድ ስራ አስፈጻሚ በነበሩበት ጊዜ ጀምሮ ሲነገሩ የነበሩ ናቸው።
አይደለም።
ከዛሬ 10 እና 12 ዓመት በፊት ጀምሮ ሲባሉ የነበሩ ናቸው።
አዲስ አበባ ስቴዲየም በተለይ በተመለከተ ሁሉም መጠው እዛ በተጫወቱ ቁጥር complain ነበረ። በሜዳው ራሱ ፒቹ ልክ አይደለም፣ የተሸነፍነው በፒቹ ነው በምናምን ምናምን የሚል ምክንያት ነበራቸው። አሁን ባህር ዳር ላይ እንኳን ፒቹ ላይ ይሄ እንትን መጫወቻ ሜዳው ላይ complain አላቀረቡም። ነገር ግን ቅድም ያልናቸው አንተ ያልካቸው ነገሮች ከዚህ ከሜዳው ውጪ ለምሳሌ የሚዲያ አሁን እኛ ሜዳ ላይም ሆነን ነው ያው ብዙ ለስፖርቱም ፍቅር ስላለህ
እንደ ብቅል ተሰጥተን እኮ ምን ውሎ ምን ሆናል
እየመታህ እንትን ትላለህ። ግን የሚመጡ ይሄንን ውድድር ሊከታተሉ የሚመጡ የአፍሪካ ጋዜጠኞች ምናምን አሉ። እነሱ እንደኛ ላይ ይታገሱ ይችላሉ።
Facility ብዙ ነው እነሱ ጋር።
እነሱ ትዝ ይላል አፍሪካ ዋንጫ እኛ እኮ ነበርን ብርቅ ሆኖብን ቁጭ ብለን ስንመለከት የነበረው። እነሱ ከኋላ ምግብ ቤት አለ፣ በዛ የሚተላለፉ በቴሌቪዥን የሚተላለፉ ስለሚተላለፍ እየበሉ እየጠጡ ነበረ ዘና ብለው።
ሚዲያ ክፍሉ አስፋው እኛ ሀገር እኮ የሀብታም ሳሎን ነው የሚመስለው።
እንዴ እዛ ሚዲያ ክፍሉን ብታዩ ምንም አይገናኝም። የትም አታገኘውም። ሌላ ሆቴሎች Facility
Facility ው ነው የምልህ። ለባለሙያ የተመቸ ነው ሚዲያ ክፍሉ።
ቁጭ ብለህ
ራሱን የቻለ ላፕቶፕ ወይም ደግሞ desktop አለ፣ ኢንተርኔት አለ፣ መረጃዎች መጻፍ ትችላለህ፣ በፈለግከው ቋንቋ ማስተላለፍ ትችላለህ። ከዚህም አልፎ ደግሞ ሻይ ቡና ማለት እንኳን ስትፈልግ መታወቂያ ሲይዝ አይደለም የምትወጣው፣ እንዳትወጣ አትከለከልም።
እዛው አለ እንጂ ከጀርባ።
እሱ ነው የምልህ እኮ ከጀርባ ስላለ ነው። እኛ ጋር እኮ መታወቂያ ሲይዘህም አትወጣም ነው። ምክንያቱም የሆነ ፖሊስ ወይ የሆነ እንትን መልክ ካላማረው እንደውም አትገባም ይልሃል። መልክ ካላማረው አትወጣምም ይልሃል። ብዙ አይነት ነገሮችም አሉ። ይሄንን ለማስቀረት እንደተባለው ይሄ international ውድድር ነው። የአፍሪካ ዋንጫ የአህጉሪቱ ትልቅ ውድድር ነው። አንድ ስቴዲየም 120 ሚሊዮን ሕዝብ ያለበት ሀገር ላይ አንድ ብቃቱን ደረጃውን የጠበቀ ስቴዲየም minimum ኡ ነው። በነገራችን ላይ minimum requirement ኡ ማሟላት ያልቻለ ስቴዲየም አለ ማለት አሁንም እንዳልኩ ነው። ለኢኮኖሚው እንደምንጨነቀው፣ ለጤናው እንደምንጨነቀው፣ ለውጪ ፖሊሲው እንደምንጨነቀው ለስፖርቱ መጨነቅ ብንችል ስፖርቱ በጣም ብዙ አንድ ነገር ልንገር እስቲ፣ ሚኒስትሮችና ከንቲባዎች በየከተማውና በየሰፈሩ እየዞሩ ሁሌም እላለሁ ከሚዲያ ፍጆታ ያለፈ ነገር መስራት ስላልተቻለ ነው አሁንም ትኩረት መሰጠት ያልተቻለው። ለምንድን ነው ታዲያ እየመጡ በየሰፈራችን ሞንታርቦ እያስጮሁ የሚቀሰቅሱን ከእንቅልፋችን? አለበዛ እንተኛበት ወይ ደግሞ ማዘውተሪያ ስፍራ ይስሩልን በአግባቡ።
አንዳንዴ ማለት ከተፈለገ ተኝተህ ስትነቃ አንድ ነገር አልቆ ታያለህ ኢትዮጵያ ውስጥ።
እኔ አላየሁም፣ ይቅርታ። የእናንተ ሰፈር ሊሆን ይችላል።
አይ ተኝተህ አይደለም።
እኔ ፈርሶ ነው የማውቀው።
እኔ አሁን የዚህ የመስቀል አደባባይን ፕሮጀክት ስታየው በጣም በፈጣን ሁኔታ ነው ያለቀው። የተሰሩ መናፈሻዎች ምናምን በጣም በፍጥነት ነው ያለቁት። እንጦጦ እኔ ሰፈሬ እንጦጦ ነውና
እናንተ ሰፈር ብያለሁ፣ ለዛ ነው።
ከትናንት ወዲያም እዛ ነበርኩን። ስታዩ በዚህ በቅርብ ጊዜ ውስጥ ያለቁ ብዙ ፕሮጀክቶች አሉ ከተፈለጉ ማለት ነው። ካልተፈለጉ ደግሞ ይሄውን ልክ እንደ አደይ አበባ already 10 ዓመት አለፈዋል። 2001 2002።
ፈጣሪ ይወቀው እንግዲህ ቀጣይ 10 ዓመት ያልቃል
ምናምን ዓመት አለፈውና የታቀደው በ5 ዓመት ውስጥ ሰርቶ ለማስረከብ ነበረ። ነገር ግን እስካሁን አላለቀም። አንዳንዴ የሚፈለጉ ነገሮች ላይ ትኩረት ስትሰጥ ይሄ እኮ ምናልባት ከልማት አንዱ አካል ነው። ከወጣትን
የገቢ ሴክተር ነው አስፋው።
ለምንድን ነው አሁን እንደዚህ የምንሽሞነሞነው? እኔ አይገባኝም እኮ። ሞ ሳላህ እዚህ ሲመጣ እኮ ምን ያህል ነገር ነው የምታገኘው? ምን ያህል ሰው ስቴዲየም ውስጥ ይገባል? የግብጽ ብሔራዊ ቡድን ሲመጣ እኮ እንደኛ እኮ ስራ አስፈጻሚ አይደለም የሚሄደው እኮ። ይዘው ሲመጣውን የቡድን አባላት ታስታውሳለህ?
የሚከተሉትም
ከ50 በላይ ሰው ነው የሚመጣው። እነኛ 50 ሰዎች ኢትዮጵያ ውስጥ ቢያንስ minimum 3 ቀን 4 ቀን ይቆያሉ። ይዘው የሚመጡት ዶላርስ፣ የሚጠቀሙት ምግብስ፣ ሊገዙ የሚችሉት የቱሪስት ሊጎበኙ የሚችሉት የቱሪስት መስህብ የሆነ አካባቢ የቁሳቁሶችስ?
በዛ ላይ ደግሞ እንደነ ሞሳላ ያሉ ተጫዋቾች የሚከተሏቸው ሚዲያዎች አሉ። በራሱ ራሱ ገጽታን ለመገንባት የራሱ የሆነ አሁን
ምንም ጥያቄ መሐመድ ኤልኔኒ፣ ሞ ሳላህ በእንግሊዝ ፕሪሚየር ሊግ ውስጥ ትልልቅ ክለቦች ውስጥ የሚጫወቱ ተጫዋቾች ናቸው። ትልልቅ ሳምንታዊ ደሞዝ ተከፋዮች ናቸው። እነኚህን ብለው የአርሰናል ተጫዋቾች፣ የሊቨርፑል ተጫዋቾች፣ የሊቨርፑል የአርሰናል ደጋፊዎች ወደ አንተ አይናቸውን ያዞራሉ። የእኛ ሀገር ተጫዋቾች ከነሱ ጋር ሲጫወቱ እኛ ያለነው ከኢትዮጵያ ውጭ ነው፣ እነሱ away ነው የሚጫወቱት። ምንም ጥያቄ የለውም።
ልክ ነው።
አሁን እንግዲህ ሰፊ ሰዓት እንደዚህ ርዕስ ላይ ወስደናል። እስኪ ቴክኒሻናችን ማስታወቂያ አለ እያለን ነው። እሱን ተከታትለን ተመልሰን እንገናኛለን።
አዲስ ሕይወት አጠቃላይ ሆስፒታል 22 ከጌታሁን በሻ ህንፃ 100 ሜትር ገባ ብሎ ይገኛል። 64 slice CT scan እና ዘመናዊ MRI በቀን ለ24 ሰዓት፣ የህፃናትና የአዋቂዎች የልብ ሕክምና በ echocardiography የተደገፈ የካንሰር፣ የደም፣ የሳምባና ሌሎች የ sub specialty ሕክምናዎች፣ በ EEG እና EMG የተደገፈ ዘመናዊ የነርቭ ሕክምና እንዲሁም ችግር ላለባቸው ነርቮች የቀዶ ጥገና ሕክምና፣ በ endoscopy ማሽን የጨጓራና የታችኛው አንጀት ምርመራ እንዲሁም በ bronchoscopy የሳምባ ምርመራ እንሰጣለን። በሆስፒታላችን ውስጥ ከ transplant ውጭ ሁሉንም አይነት የቀዶ ሕክምና እንሰጣለን። ኦፕሬሽን ክፍላችን ዘመናዊና የተሟላ የሕክምና ዕቃዎች አሉት። ሆድ ዕቃ ሳይከፈት የቀዶ ሕክምና ለማድረግ የሚያስችል laparoscopy፣ uro endoscopy፣ የተሟላ የአዋቂዎችና የጨቅላ ሕፃናት ICU፣ የአይን፣ የጥርስና ከአንገት በላይ ሕክምና፣ የኩላሊት እጥበት ሕክምና በተመጣጣኝ ዋጋ እንሰጣለን። ለተጨማሪ የሕክምና አገልግሎት 7560 ላይ ይደውሉ። አዲስ ሕይወት አጠቃላይ ሆስፒታል።
አዲካ Tour and Travel በሀገራችን አንጋፋና ቀደምት ከሆኑት ዘመናዊ የሰርግና የኪራይ መኪኖችን በማከራየት ቀዳሚ የሆነው ድርጅታችን ለባለመኪኖች አዲስ የምስራች አለው። ዳጎስ ያለ ገቢ የሚያገኙበትን የስራ ዕድልም ፈጥሮሎታል። ማንኛውም ዘመናዊ የሆኑ የቤት ተሽከርካሪዎችን ከግል አገልግሎት አልፈው የገቢ ምንጮ እንዲሆኑ አመቻችተንሎታል። V8፣ RAV4፣ ቶዮታ ኮሮላ፣ ሃዩንዳይ፣ ቪትስ፣ ያሪስ፣ high roof ሚኒባስ
እና ለአዋቂዎች በታዋቂ ሐኪሞቻችንና በዘመናዊ መሳሪያዎች በመታገዝ መጥፎ የአፍ ጠረንን መመርመርና ማከም፣ ወጣ ገባ ያሉ ጥርሶችን በ brace ማሰር፣ የተነቀሉ ጥርሶችን በሰው ሰራሽ መትከል እንዲሁም ሌሎች አገልግሎቶችን እንሰጣለን። ፋታ ለማይሰጠው የጥርስ ህመም መፍትሄዎች ነን። ይምጡ። በየአቅጣጫው አለን። አያት ወይም ቀበና አደባባይ እንገኛለን። በቤተሰብ ዋጋ ሳይሳቀቁ እንዲስቁ እናደርጋለን። ለድርጅቶች የዱቤ ሕክምና አገልግሎት እንሰጣለን። አድራሻ ቁጥር 1 ቀበና አደባባይ ወደ 4 ኪሎ መገንጠያ፣ ቁጥር 2 አያት አደባባይ ጣፎ መገንጠያ ሎሚያድ ሱፐርማርኬት ያለበት ህንፃ ሁለተኛ ፎቅ። ስልክ 0969 137524፣ 0934 506074። ዶክተር አካሎድ ልዩ የጥርስ ሕክምና ክሊኒኮች።
ተመልሰናል አድማጮቻችን፣ እንግዲህ እየተከታተላችሁ ያላችሁት የአራዶች ጨዋታ ነው። እንቀጥላለን። አሁን የሀገር ውስጥ መረጃዎች ላይ እንቆይና ሉሲዎቹን በሴካፋ ውድድር የሚመራው አሰልጣኝ እንግዲህ ታውቋል። በሴካፋ የሴቶች ዋንጫ ላይ የሚሳተፈው የኢትዮጵያ ሴቶች ብሔራዊ ቡድን አሰልጣኝ መምረጡን ፌዴሬሽኑ አስታውቋል። ይህ ውድድር እንግዲህ በዩጋንዳ አስተናጋጅነት የሚደረግ ሲሆን ውድድሩ ላይ የሚሳተፉ አንዳንድ ክለቦች ቀድመው ዝግጅታቸውን ጀምረዋል። የኢትዮጵያ ብሔራዊ ቡድን ግን አሰልጣኝ ሳይሾምለት ነው እስካሁን ድረስ የቆየው። አሁን ግን ያው በሴካፋ ከ20 ዓመት በታች ዋንጫን ያሸነፈው አሰልጣኝ ፍሬውን ዋና አሰልጣኝ አድርጎ መሾሙን አስታውቋል ማለት ነው። እንዴት ነው ዝግጅት? ለዝግጅት አሁን በጣም ቀኑ አጭር ነው የሚሆነውና እዛ ላይ ሄደን ምን አይነት ውጤት ነው ማምጣት ያለብን? ውጤት ስለመጠበቅ የሚያስችል የዝግጅት ጊዜ ያለ ነው የሚለውን እንመልከት።
ያው እንግዲህ ባለፈውም የሐሙስ ፕሮግራማችን ላይ እንዳነሳ ነው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ ሰፊ የሆነ ውይይት አድርጎ ለሴቶች ብሔራዊ ቡድን ወይም ደግሞ ለሉሲዎቹ ሴካፋ ተሳትፎ አሰልጣኝ ምርጫን አካሂዷል። ከዛም ባሻገር ሌሎችም አሁን ቀደም ሲል ያነሳ ነው የአንዱ የዚህ ከስቴዲየም ጋር የኢትዮጵያ ብሔራዊ ቡድን የት እንደሚጫወት፣ የት ሜዳ ላይ እንደሚጫወትና ሌሎች ሌሎች ውሳኔዎችን አሳልፏል። አሰልጣኝ ፍሬ ኃይለ ገብርኤል እንግዲህ በኢትዮጵያ ሴቶች እግር ኳስ ውስጥ በርከት ያለ ዓመታትን የምናውቀው ነው። በሲዳማ ቡና እንዲሁም በደደቢት፣ ከዛ ደግሞ በሴቶች ከ20 ዓመት በታች ብሔራዊ ቡድን ሴካፋን ዋንጫ ያነሳ ነው። እንዲሁም ደግሞ ከ20 ዓመት በታች ብሔራዊ ቡድኑን ለዓለም ዋንጫ ለማሳለፍ በደርሶ መልስ በጋና ብሔራዊ ቡድን ተሸንፎ ከውድድሩ ውጭ እንደሆነ የምናስታውሰው ነው። በመቀጠል ግን ያው የኢትዮጵያ ሴቶች ዋናው ብሔራዊ ቡድን አሰልጣኝነትን እንዲመራ ምርጫ ሲደረግ አሰልጣኝ ፍሬው ኃይለ ገብርኤል ነው ምርጫ እንዲያሰለጥን የተመረጠው እሱ ነው ማለት ነው። ይሄም ደግሞ ብዙዎችን እኔን ጨምሮ ብዙዎችን የሚያስማማ ነው። ምክንያቱም የተለያዩ አሰልጣኞችን ጥሪ ተደርጎ ወይም ደግሞ ምርጫ ተደርጎ የተጠየቁ ጥያቄዎች ነበሩ። ከዚህ ውስጥ አንዱ እያሰለጠኑ ብሔራዊ ቡድን እያሰለጠኑ ክለብ ማሰልጠን አይችሉም። ስለዚህ የሚያሰለጥኑትን ክለብ እንዲተዉ የተጠየቁ አሰልጣኞች አሉ። እነኛ አሰልጣኞች ግን ለዚህ ፍቃደኛ ሳይሆኑ ቀርተው አሰልጣኝ ፍሬው ኃይለ ገብርኤል የኢትዮጵያ ብሔራዊ ቡድን ዋናውን ሉሲዎቹን እንዲያሰለጥን ጥሪ ተደርጎለታል ማለት ነው። እንደተባለው ካልተሳሳትኩኝ ትናንትና ባገኘነው የመረጃ ምንጮቻችን የኢትዮጵያ እግር ኳስ ፌዴሬሽን ተገኝቶ ሪፖርት እንዳደረገ ተመልክተናል። በአጋጣሚ ለስራ አጋጣሚ እዛ በሄድንበት እኔም የመመልከት እድሉን አግኝቻለሁ ማለት ነው። አሁን ቀጣዩ የሚሆነው ምንድነው? እነማን ከየትኛው ክለብ ይመረጣሉ፣ ምን ያህል ተጫዋቾች ይመረጣሉ፣ ወደ ዝግጅቱ እስከ መቼ ጀምሮ ይሆናል፣ ወደ ስፍራው መቼ ያቀናል የሚለው ነው። ይሄ ከኢትዮጵያ እግር ኳስ ፌዴሬሽን የሚጠበቅ ነው የሚሆነው። ያው በወፍ በረር ወይም ደግሞ ከአንዳንድ ምንጮቻችን ባገኘነው መረጃ መሰረት በዚህ 2 ቀን ውስጥ የተጫዋቾች ምርጫ ተጠናቆ ጥሪ ይደረግና ሰኞ ከሰዓት በኋላ እስከ ሰኞ ከሰዓት በኋላ ተጫዋቾች ጥሪ በተደረገላቸው መሰረት ወደ ካምፕ ገብተው ዝግጅት እንደሚጀምሩ ይጠበቃል። አንድ ሌላ መረጃ ግን ምንድነው እየተባለ ያለው፣ ምናልባት ለአንድ ሳምንት የሴካፋ ውድድርን ለአንድ ሳምንት ባለፈውም ስናነሳ ነበረ፣ ወደፊት ገፋ ለማድረግ ጥረቶች እየተደረጉ ነው። ይሄ በተጨባጭ ምላሽ ሲያገኝ ለስፖርት ቤተሰቡ ይፋ የሚደረግ መሆኑ ነው ያገኘነው መረጃ የሚያመለክተው። እንደተባለው እንግዲህ ውድድሩ የፊታችን እሁድ ነው የሚጀምረው። አሁን የነገ የዛሬ ሳምንት ነው የሚጀምረው ነው የነገ ሳምንት ነው የሚጀምረው፣ እሁድ ነው የሚጀምረው። ብሔራዊ ቡድኑ እንግዲህ ለዝግጅትም አጠቃላይ ያሉ ነገሮች ምናልባት ሰኞ ጀምሮ ዝግጅት የሚያደርግ ከሆነ 5 ቀን ነው የሚኖረው። ምክንያቱም አርብ ወደዛ መጓዝ ስለሚኖርበት ማለት ነው። ቅዳሜ አንድ ልምምድ ሰርቶ እሁድ ጨዋታ ካለው ለእሁዱ ጨዋታ ዝግጁ ነው የሚሆነው ማለት ነው። በእርግጥ ጨዋታዎቹ የኢትዮጵያ ብሔራዊ ቡድን የተደለደለባቸው እነ ታንዛኒያ፣ እነ ደቡብ ሱዳንና ዛንዚባር ናቸው ያሉት። ከነኚህ ቡድኖች ጋር ጨዋታው መቼ እንደሆነ የተገለጸ ነገር የለም ከሴካፋ ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽንም ይህንን አላሳወቀም እስካሁን ባለው መረጃ መሰረት። ዞሮ ዞሮ ግን ብሔራዊ ቡድኑ የሴካፋ በተደጋጋሚ ጊዜ ተሳታፊ እንደሆነ ይታወቃል። አሰልጣኝ መሰረት ማኔ ይህንን ቡድን ይዛ፣ አሰልጣኝ ዘራይም ይዛ በተመሳሳይ ዩጋንዳ ጂንጃ ከተማ ላይ ነው ብዙ ጊዜ ውድድሩ የሚካሄደው። ሶስተኛ የመውጣት እድልን ነው አግኝተው የመጡት። አሁን ይሄ እድል ይሻሻላል ወይ የምንመለከተው ነው የሚሆነው ማለት ነው።
የሴካፋ ውድድር እንደሚታወቀው ሁሌም አይሞላለትም። ወይ ስፖንሰር ያጣል ወይ አዘጋጅ ያጣል። የወንዶቹም የሴቶቹም እንደዛ አይነት ነገር ይገጥመዋል እና የአሁኑም ምናልባት አንድ ሳምንት ወደፊት ሊገፋ ይችላል። እሱም የኢትዮጵያም ጥያቄ ነው። ምክንያቱም በጣም late ሆነናል አሰልጣኝ ስንመርጥ። መጀመሪያም እኛም ተናግረናል። ምናልባት 2 አመት ኮንትራት ተፈራርሟል በ20 አመት በታቹ አሰልጣኝ ፍሬው ኃይለ ገብርኤል። ስለዚህ ሌላ ስትራቴጂካዊ ነው። የማላዊውን ምርጫ ስታይ ወጪ ላይ ትኩረት ወጪ ቆጣቢ ነው።
ወጪ ቆጣቢ ነው።
ይሄኛውንም ስታይ ምናልባት ሌላ አሰልጣኝ ከመቅጠር አሁን የ20 አመት በታቹ ውድድር ላይ ስላልሆነ በቅጥር ላይ ያለ ወይም በውል ላይ ያለን አሰልጣኝ መስጠቱ ብዙም አጠያያቂ አይደለም። ኢትዮጵያ አንተ እንዳልከው በምድብ ለ ከታንዛኒያ፣ ዛንዚባርና ደቡብ ሱዳን ጋር ተደላድላለች ወይም ተደልድላለች። ስለዚህ ይሄን ድልድል ያስመለከተ ዝግጅት ምናልባት አሁን ብዙ የማይቸገረው ብዬ የማስበው ውድድር ላይ የነበሩ ተጫዋቾችን ነው የሚያገኘው። ብዙም አላረፉም፣ አንድ ሳምንት አይደለ interval። ስለዚህ ውድድር ላይ ወደ ሁለተኛ ሳምንት እየሄዱ ነው።
ወደ ሁለተኛ ሳምንት እየሄዱ ነው።
ነገር ግን ዝግጅት ላይ ያሉ ተጫዋቾችን ስለሚገኝ ብዙ ካረፉት፣ ባለፈው ትዝ ይልህ እንደሆነ እንደዚህ አይነት ውድድር ሲመጣ በኮቪድ ምክንያት ብዙ የተቀመጡና ውድድር ውስጥ ብዙ ያልነበሩ፣ እንዲያውም ክለባቸው ራሱ የተቸገረባቸው ተጫዋቾችም ነበሩ።
ዝግጅት የጀመሩም አሉ። የኢትዮጵያ እግር ኳስ ፌዴሬሽን የሰራው ስህተት ነበር። ምክንያቱም ውድድሩ early ነው ያለቀው። ከ8 ወር በላይ ሴት እግር ኳስ ተጫዋቾች ከውድድር ርቀው ነበር የነበሩት። ከዛ በኋላ እንደገና ዝግጅት ከገቡ በኋላ ውድድሩ 4 ሳምንት ተካሂዶ ነው የ under 20 ቡድኑ የተዋቀረው የሄደው። እንዲሁም ደግሞ አሰልጣኝ ብርሃኑ ግዛውን በተመሳሳይ መልኩ ለአፍሪካ ዋንጫ ማጣሪያው ጉዞውን ሲያደርግ የነበረው በዛ መልኩ ነው። ይሄ ትልቅ ትምህርት እንደሆነ ይታወቃል። አሁንም ውድድር ላይ የነበሩ ተጫዋቾችን፣ በነገራችን ላይ ግን የሴቶች ፕሪሚየር ሊግ ውድድር እንደማይቋረጥ መረጃዎች ወጥተዋል።
በዚህ ውድድር
በዚህ ውድድር ምክንያት አይቋረጥም። ስለዚህ ሊሆን የሚችለው ምንድነው? አንድ ክለብ ሶስትና ከሶስት በላይ ተጫዋቾችን አያስመርጥም ማለት ነው። ይሄ የሆነ ማለት ደግሞ እነኚህ ሶስት ተጫዋቾች ሲመረጡ ውድድሩ የማይቋረጥ ከሆነ ክለቦች የመልቀቅ ፈቃደኝነት ያሳያሉ ወይ? አዝማሚያቸው ምንድን ነው የሚሆነው? ራሱን የቻለ ጥያቄ ነው የሚሆነው። ይሄም በነገራችን ላይ
እሱንማ መልቀቅ ሀገር አይቀድምም እንዴ? ብዙም ለዛውም አሁን የሴቶችን እግር ኳስ ወይም የሴቶችን ይህን ስፖርት አሁን የት እንደሚካሄድም በራሱ ቁርጥ ያለ ነገር በሌለበት አጋጣሚ ለሀገር ወክለው ለሚጫወቱ ተጫዋቾች ፍቃድ ያለመስጠት ከባድ ነው። ለማንኛውም ግን በሂደት የምናየው ነው የሚሆነው። ወደ ሌላ መረጃ እንለፍ። አንተ ጋር ላለው መረጃ።
አዎ፣ እኔ ጋር ያለው መረጃ የኢትዮጵያ ኦሎምፒክ ኮሚቴን የተመለከተ መረጃ ነው የሚሆነው። የኢትዮጵያ ኦሎምፒክ ኮሚቴ የኢትዮጵያ ኦሎምፒክ ወጣቶች ጨዋታን ከግንቦት 21 እስከ ሰኔ 4 ድረስ በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ የሚያካሂድ ነው የሚሆነው። ትናንትና የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት አቶ ዶክተር አሸብር ወልደ ጊዮርጊስ እና ሌሎችም የኮሚቴው አባላት፣ ዋና ጸሐፊው፣ ምክትል ዋና ጸሐፊውና አቃቤ ንዋያን ጨምሮ የኦሎምፒክ ኮሚቴው ስራ አስፈጻሚ አባላት ተገኝተው መግለጫ ሰጥተው ነበር። ሰፊ የሆነ መግለጫ ነው የተነሳው። በዚህም ቁጥራቸው ከ6,000 በላይ የሚሆኑ ስፖርተኞችን፣ የኦሎምፒክ ስፖርቶች የሆኑት ውስጥ 12፣ ከኦሎምፒክ ስፖርቶች ውጭ የሆኑትን እነ ቼዝን፣ እነ ውሹን እና እነ international ቴኳንዶን ጨምሮ ወደ አጠቃላይ ከደርዘን በላይ ስፖርቶች ወይም ደግሞ ወደ 15 የሚጠጉ የስፖርት ውድድሮችን ከ6,000 በላይ ስፖርተኞችን አሳታፊ በሆነ መልኩ በሐዋሳ ከተማ ከግንቦት 21 እስከ ሰኔ 4 ለማካሄድ እቅድ ተይዟል። በዚህ ውድድር ውስጥ ተሳታፊ የሚሆኑት እድሜያቸው ከ15 እስከ 18 ዓመት የሚጠጉ ወይም ደግሞ ከ15 እስከ 18 ዓመት እድሜ ወሰን ውስጥ ወይም እድሜ ክልል ውስጥ ያሉ ስፖርተኞች ናቸው። እዚህ ውስጥ ክለብ ያላቸውም ክለብ የሌላቸውም ተጫዋቾች ወይም ደግሞ በአካዳሚ ውስጥ ያሉ ተጫዋቾች የመካተት እድል ይኖራቸዋል። ይሄ ደግሞ ግብጽ ለምታካሂደው የኦሎምፒክ ጨዋታዎች ውድድር ኢትዮጵያን ወክለው የሚሄዱ ስፖርተኞችን ለማግኛ አንዱ ግብአት ይሆናል ተብሎ ይታመናል። ሁለተኛ ደግሞ ብቃት ያላቸው ስፖርተኞችን ለማፍራትም ብዙ የውድድር እድሎችን እንዲያገኙ እድል ይፈጥራል ተብሎ ነው የሚታመነው። ይሄንን ስራ ሲሰሩ ኦሎምፒክ ኮሚቴው ብቻውን አይደለም፣ ከክልል እና ከከተማ አስተዳደር ዩኒቨርሲቲዎች ጋር በመቀጠልም ከትምህርት ሚኒስቴር ጋር እንዲሁም ደግሞ ከሌሎች ድጋፍ አድራጊ አካላት ጋር በመሆን ይህንን ውድድር ስኬታማ ለማድረግ ጉዞ ተጀምሯል። በተለያዩ ወቅቶች ወደ ተለያዩ ክልሎችና ከተማ አስተዳደሮች ጉዞ ተደርጎ የምርጫ፣ የውድድር አካሄድም እና ሌሎችም መሰል ውይይቶች ተደርገዋል። እስካሁን ድረስ ሲነሳ አብዛኞቹ ወይም ደግሞ አብላጫው የሚሆኑ ክልሎችና ከተማ አስተዳደሮች ስፖርተኞቻቸውን እንደሚያሳትፉና በየትኛው ስፖርት እንደሚሳተፉ ማረጋገጫ ልከዋል። የተቀረው የአማራ ክልል የስፖርት ልዑካን ቡድን ነው ማረጋገጫ ያልተሰጠው። እስከ ትላንትና መግለጫው እስከተሰጠበት ሰዓት ድረስ እነሱ አላረጋግጡልንም። ይሄንንም በዚህ 2 ቀን ውስጥ አረጋግጠን በቀጣይ ይካሄዳል ተብሏል። ከባልደረቦቻችን ወይም ደግሞ ከተለያዩ ሚዲያ ተቋማት ከመጡ ባልደረቦቻችን በርከት ያሉ ጥያቄዎች ተነስተዋል። እኛም በጣም ሰፊ የሆነ ጥያቄዎችን አንስተን ነበር። ለምሳሌ ከተጫዋቾች ተገቢነት ጋር፣ ይሄ ማለት በክለብ የሚወዳደሩ ተጫዋቾች በዚህ ውድድር ላይ መሳተፍ ይችላሉ ወይ ብለን ጠይቀን ነበረ። ይሄንን ያነሳ ነው ለምንድን ነው? ከመላ ኢትዮጵያ ጨዋታዎች መነሻ በማድረግ ነው። መላ ኢትዮጵያ ጨዋታዎች ላይ ተመልክታ ከሆነ ለእኔ ያኛው የመላ ኢትዮጵያ ጨዋታዎች ለእኔ የከሸፈ ፕሮጀክት ነው ብዬ አምናለሁ። ምክንያቱም ከዛ ውድድር ውስጥ አንድም ኢትዮጵያን የወከለ፣ አንድም ወደ ክለብ የገባ ተጫዋች እስካሁን ስላልተመለከትኩኝ ነው። በተለያዩ ስፖርቶች ውስጥ ያን የመላ ኢትዮጵያ ጨዋታዎች ተብሎ ሲጀመር ከስፖርታዊ ይዘቱ ይልቅ ፖለቲካዊ ይዘቱ ያመዝን ነበር።
አሉ፣ ግን ያመዝናል፣ እሱ እርግጥ ነው። ግን የገቡ አሉ ከመላ ኢትዮጵያ።
በብሔራዊ ቡድን ደረጃ የተመለከትናቸው ሰዎች የሉም።
አሉ። በብሔራዊ ደረጃ ብቻ ሳይሆን ክለቦች ውስጥ ያሉ ተጫዋቾች አሉ። ነገር ግን አንተ እንዳልከው እኔ ከአንተ ጋር የሚያስማማኝ ነገር በወቅቱ ይታሰብ የነበረው ለብሔራዊ ቡድን ተጫዋች ማፍራት ሳይሆን የትኛው ክልል የተሻለ ውጤት አግኝቶ ይሄዳል፣ እኔ ነኝ የበላይ፣ እኔ ነኝ የበታች፣ እኔ ነኝ የምበልጠው የሚለው ግብግብ ትዝ ይልህ እንደሆነ ባህር ዳር ላይ የተደረገው የመላ ኢትዮጵያ በጣም ይሄ ችግሮች ልክ የተጀመሩበት ወቅት ነበር።
አዎ፣ ለዚህም ነው አሁን እኛ ከስፖርታዊ ፉክክሩ ይበልጥ የፖለቲካዊ ፉክክሩ ግለት ሲንጸባረቅበት የነበረው ያኔ ነው።
ከዛ ወደ ሐዋሳ ሄደ። ሐዋሳም
በጣም ደስ በማይሉ
እየሞቀ መጣ። አሁን የደረስንበት ይሄ በዘር እኔ በልጥ እኔ በሚለው ውስጥ ገባንና በወቅቱ ልክ ነህ እንትኑ ያመዝን ነበር።
በብሔርና እነኚህም ነገሮች ተነስተዋል። በነገራችን ላይ ከዛኛው ምን ልምድ ወስዳቸዋል፣ ምን ተሞክሮ ወስዳቸዋል የሚል ነው። ኮሚቴው እንደ ኮሚቴ በተለያዩ ንዑሳን ኮሚቴዎች ውስጥ እና አብይ ኮሚቴዎች ውስጥ ተዋቅረው ያሉ ባለሙያዎች አሉት። ይህንን ለማጥራት ስራዎች ተሰርተዋል። ከጸጥታና መስተንግዶ ጋር በተያያዘ፣ ከማረፊያና ማዘውተሪያ ስፍራዎች ጋር በተያያዘ እንደውም ያነሳነው ጥያቄ፣ አንዱን ያነሳው ጥያቄ በኢትዮጵያ ቤትኪንግ ፕሪሚየር ሊግ ተሳታፊ የሆኑ ክለቦች 16 ናቸው። ደጋፊዎች አሏቸው፣ coaching staff ኦች አሏቸው። አንዳንድ ከተሞች ለእነኚህ ተጫዋቾችና አመራሮች በቂ የሆነ ማረፊያና የስፖርት ማዘውተሪያ ስፍራን ማዘጋጀት ተቸግረው ሲቸገሩ ተመልክተናል። እናንተ ደግሞ 6000 ስፖርተኛ ነው እናሳትፋለን የምትሉት ከጸጥታ፣ ከስፖርታዊ ጨዋነት፣ ከማረፊያ፣ ከማዘውተሪያ ስፍራ፣ ከአመጋገብና መሰል ነገሮች ጋር ምን ተሰርቷል የሚል ጥያቄ አንስተን ነበረ። አሁንም የተለያዩ ንዑሳን ኮሚቴዎች አሉ። እነኚህ ንዑሳን ኮሚቴዎች በአግባቡ ከምግብ፣ ከመስተንግዶ፣ ከማዘውተሪያ ስፍራ፣ ከመለማመጃ ስፍራ፣ ከጸጥታና መሰል ጉዳዮች ጋር ከከተማ፣ ከፌዴራል እንዲሁም ደግሞ ከክልል አስተዳደሮች ጋር ወሳኝ የሆኑ ስራዎችን እየሰራ ነው። እነኚህ ስራዎች ደግሞ በይበልጥ አሁን የመጀመሪያችን ነው። ትምህርት እያገኘንባቸው ከጨዋታ ጨዋታም ከውድድር ውድድርም ከቀን ወደ ቀንም እየተሻሻሉና እየተስተካከሉ የሚመጡ ናቸው ተብሏል። ሌላው የተነሳው ነገር ምንድን ነው? ከገጽታ ግንባታ ጋር በተያያዘ ሲባል የባህላዊ ስፖርቶች ቢካተቱ የሚል ሀሳብ ተነስቶ ነበረ። አሁንም ዝግ አይደለም። ውድድሩ የሚካሄድበት ከተማ ወይም ደግሞ ክልል ይህንን ለማድረግ ዝግጁ ነኝ፣ ቦታዎችና ባለሙያዎች ወይም ደግሞ ስፖርተኞች ቢመጡም ይህን ለማስተናገድ ዝግጁ ነኝ የሚል ሀሳብን ከሰነዘረ ይህን ለማድረግ እንዘጋጃለን የሚል ሀሳብ ተነስቷል። ሌላው ትልቁ ነገር ከእድሜ ተገቢነት ጋር ያነሳ ነው ጥያቄ። ከእድሜ ተገቢነት ጋር እድሜ ለምሳሌ ከ15 ከ18 ይባላል እና ይሄ ሲባል በምን አይነት መልኩ ነው? በባህላዊ መልኩ ነው ወይስ በዘመናዊ መልኩ ነው እድሜ ማጣራት የምታደርጉት የሚል ጥያቄ ጠይቀን ነበረ። በዘመናዊ መልኩ ጥያቄ ማጣሪያት እናደርጋለን ተብሏል። ይሄ ማለት ከዚህ ከ MRI እና መሰል ሳይንሳዊ የሆኑ ጥናቶች ጋር ማነው የእድሜ ልየታዎች ጋር ተያይዞ የሚሰሩ ስራዎች አሉ ተብሏል። በአጠቃላይ ግን ከ120 ሚሊዮን ብር በላይ ወጪ እንደሚያስፈልግ ነው። ይሄ ማለት ሐዋሳ ላይ ለሚደረገው ውድድር ብቻ ሳይሆን ኢትዮጵያን ወክለው ግብጽ ድረስ ሄደው ውድድሩን ለመሳተፍ ከሚያደርጉት ጉዞ ጋር ነው። ይህን ውድድር ብዙ ተቋማት ስፖንሰር አድርጎታል። የግል ባንኮች፣ የመንግስት ባንኮች፣ የመንግስት ተቋማት አገልግሎትና አምራች ድርጅቶች ድጋፍ አድርገዋል የሚል ሀሳብ ተነስቷል። በአጠቃላይ ግን ይሄ ነው የተነሳው የተሰጠው የጋዜጣዊ መግለጫና አጠቃላይ ሀሳቡ ይሄ ነው።
እንግዲህ ያው ምናልባት እነዚህ ከ20 ዓመት በታች ያሉ ወጣቶች ያለፈውን አይነት ነገር እንዳያሳዩን ጥንቃቄ መውሰድ አለብን። ምክንያቱም አሁን እነሱ ላይ ነው መስራት ያለብህ እኩልነቱን፣ ሁሉንም ነገርና ጥንቃቄ ያስፈልገዋል። ዝግጅቱ ግን የግድ አስፈላጊ ነው። እንደነዚህ ያሉ ውድድሮች ለስፖርተኞቹ እድልን ይሰጣሉ። ሀገርም የምትወከልባቸው ታዳጊዎችን ማግኘት ይቻላል። ወደ ሌላው እንለፍ።
አሁን እንግዲህ ወደ ቀጣዩ መረጃችን እንለፍና የቤት ኪንግ የኢትዮጵያ ፕሪሚየር ሊግን እናገኛለን። 23ኛ ሳምንት ጨዋታዎች ትናንትና በባህር ዳር ፍጻሜያቸውን አግኝተዋል ማለት ነው። ይቀጥላሉ። በ23ኛ ሳምንት የተለያዩ ክስተቶችን ተመልክተናል። ያው የጫላ ተሽታ ፈጣን ጎልን እንዲሁም ደግሞ የፋሲልና የባህር ዳር ግጥሚያ ላይ በቀይ ካርድ የታጀበ ፍልሚያን ተመልክተናል። በ8 ጨዋታዎችም 27 ጎሎችን የተቆጠሩበትም ሳምንት ሆኗል ማለት ነው። እንግዲህ ትናንትና የተደረጉትን ጨዋታዎች ስንመለከት ጠዋት 4 ሰዓት ላይ ሲዳማ ቡና ከመከላከያ ተገናኝተው ነበረ። ይህንንም ጨዋታ መከላከያ 5-3 በሆነ አስገራሚ ውጤት አሸንፏል። ለመከላከያ ቢኒያም በላይ፣ ተሾመ በላቸው በአራተኛና በ41ኛ ደቂቃ እንዲሁም አዲሱ አቱላ እና ክሌመንት ቦዩ ጎሎችን አስቆጥረዋል ማለት ነው። ለሲዳማ ቡና ደግሞ ዳዊት ተፈራ እንዲሁም ደግሞ ይገዙ ቦካለ በ73ኛውና በ90ኛው ደቂቃ ላይ ጎሎችን አስቆጥረው መከላከያ 5-3 በሆነ ውጤት አሸንፏል። አዲስ አበባ ከተማ ከሀዋሳ ከተማ የተገናኙበት ጨዋታ 2 አቻ በሆነ ውጤት ተጠናቋል።
ብሩክ በየነ በፍጹም ቅጣት ምትና እንዲሁም በጨዋታ ጎሉን ለሀዋሳ ከተማ ሲያስቆጥር፣ ካሉንጂ ሙንዲራ በ8ኛው ደቂቃ እንዲሁም ደግሞ ሪችሞንድ ኦዶንጎ በ56ኛው ደቂቃ ለአዲስ አበባ ከተማ ጎሎቹን አስቆጥረዋል። ምሽት 10 ሰዓት ላይ የተደረገው ጨዋታ ደግሞ ፋሲል ከተማ ባህር ዳርን 1-0 በሆነ ውጤት አሸንፏል። ጎሉን በፍጹም ቅጣት ምት 88ኛው ደቂቃ ላይ ፍቃዱ አለሙ አስቆጥሯል ማለት ነው። እንመልከተው። ከጠዋቱ ጨዋታ እንጀምርና ሲዳማ ቡና ከመከላከያ ያደረጉት ጨዋታ እንግዲህ ሲዳማ ቡና አሰልጣኙን ያባረረበትም ጨዋታ የመጨረሻ ጨዋታ ሆኗል ማለት ነው። እንመልከተው እንግዲህ ሲዳማ ይህንን ጨዋታ ያሸንፋል ተብሎ ተጠብቆ ነበር። መከላከያም አስገራሚ መነሳሳት ላይ ነው የሚገኘው። በርካታ ጎሎችን እያስቆጠረ እያሸነፈ ነው። ከወራጅ ቀጠና ውስጥም በፍጥነት የወጣ ቡድን ሆኗልና የምናነሳው ነጥብ ምንድን ነው?
መተላለፎች አሉ። አሁን እዚህ ጋር መከላከያ ከነበረበት የወራጅነት ስጋት ውስጥ ተስፈንጥሮ ወጥቷል። ሲዳማ ቡና ደግሞ ከነበረው የዋንጫ ግስጋሴ በፍጥነት አፈግፍጎ ወደ ታች ወርዷል ማለት ነው። ይሄን ስንመለከት ምናልባት ብዙ የስፖርት ቤተሰብ የጠበቀው ሲዳማ ቡና በቀላሉ ያሸንፋል የሚል ሀሳብን ነው። እኔ ግን 100% የምነግራችሁ ጨዋታው ስላለፈ ሳይሆን ይሄንን ጨዋታ መከላከያ በዚህን ያክል ግብ ልዩነት ያሸንፋል ብዬ ባልጠብቅም በጠባብ ጎል ልዩነት ግን እንደሚያሸንፍ እርግጠኛ ነበርኩኝ።
አሰልጣኙ እንዳሉት ማለት ነው። አሰልጣኝ ዮርዳኖስ አባይ እንደዛ ነው ያለው።
አዎ።
እንደምናሸንፍ እርግጠኛ ነን፣ ግን ይህን ያህል ሁሉ ጎሎች እናገባለን ብለን አላሰብንም።
ይሄ ምንም ጥያቄ የሌለው እኔ በራሴ ይሄንን ነው ሳስብ የነበረው። ምክንያቱም መከላከያ ባለፈው ሳምንት ያለፉትን ሶስት ጨዋታዎች ያደረጋቸውን ጨዋታዎች ብንመለከት ኢትዮጵያ ቡናን ያሸነፈበትን፣ በቀጣይም ያለፈውን ጨዋታና አሁን የትናንትናውን ጨዋታ ስንመለከት እነኚህ ሶስቱን ጨዋታዎች ላይ ያስቆጠራቸውን ግቦች እንመልከታቸው አስፎ ብዛታቸውን።
በጣም ብዙ ጎል ነው። የመከላከያ የበላይነት የጀመረው ከቅዱስ ጊዮርጊስ ጋር አቻ ከወጣ በኋላ መልሶ ከባህር ዳር አቻ ወጣ። ከዛ በኋላ 4-0 ነው ኢትዮጵያ ቡናን ያሸነፈው ቅድም እንዳልከው። ከዛ ደግሞ ሀዲያ ሆሳዕናን 2-1 አሸነፈ። ትናንት ደግሞ 5 ጎሉን አስቆጥሮ 5-3 አሸነፈ ሲዳማ ቡናን ማለት ነው።
Almost 11 ጎል ነው ያስቆጠረው።
ከባድ ነው። አሁን መከላከያ ያለው ተነሳሽነትና በተለይ የቢኒያም በላይ፣ እኔ አሁን ለመከላከያ የጎል ምንጭ እየሆነ ያለ ተጫዋች ቢኒያም በላይ ነው። ቢኒያም በላይ እስራኤል እሸቱ ሀዋሳ ላይ የምናውቀው እስራኤል እሸቱ የሆነ እንደ አዲስ እየተወለደ ከጉዳት በኋላ በጣም ቀንሶ ነበር እንደምታየው።
እንደ አዲስ
አሁን ደግሞ ፊት ላይ ያለው ፍጥነት፣ ውሳኔው፣
አጨራረስ ብቃቱ፣
የእሱ መሯሯጥ ደግሞ ለነ ቢኒያም ክፍተት መፍጠሩ ስታየው አሁን አስፈሪ ከሆኑ ቡድኖች መካከል እኔ መከላከያ አንዱ ነው ብዬ ነው የማስበው።
Late የሆነ ቢሆንም ዘግይቶም ቢሆን ወደ ፉክክሩ መመለሱ ራሱን የቻለ የኢትዮጵያ ፕሪሚየር ሊግ ውድድር ላይ ራሱን የቻለ ድባብን ፈጥሯል።
አዎ፣ ዘግይቶ
ይሄ ማለት ምንድነው? አሰልጣኝ ከአሰልጣኝ ይለያያል። በነገራችን ላይ አሰልጣኝ ዮሐንስ ሳህሌ ቢኒያም በላይ የሚጠቀሙበት አጠቃቀምና አሰልጣኝ ዮርዳኖስ አባይ ቢኒያም በላይ የሚጠቀምበት ያለው አካሄድ ይለያል። በነገራችን ላይ ከቢኒያም በላይ በስተቀር እኔ እና አዲሱ አቱላ
አዎ፣ አዲሱ አቱላ ይሄ አሁን ተሾመ ወታደሩ ማለት
ተሾመ በላቸው አዎ እያሳየ ያለው እንቅስቃሴ ለእኔ በግርምት እጄን አፌ ላይ ነው የሚያስጭነኝ። በተለይ ግቦችን ያስቆጥራል ተሾመ በላቸው፣ ለግብ የሚሆኑ ኳሶችን አመቻችቶ ያቀብላል። እዚህ እነኛ አምስት ጎሎች ላይ ግን በነገራችን ላይ የመከላከያ ተጫዋቾች ብቃት ብቻ ሳይሆን የተክለ ማርያም ሻንቆ እጅግ በጣም የወረደ የወረደ አቋምም ጭምር ነው። ምናልባት ብዙዎች ጋር የማያስማማኝ ነገር አለ። ኢትዮጵያውያን ተጫዋቾች የመሰለፍ እድል አያገኙም ምናምን የሚባል አንድ ዲስኩር አለ። ማይገባኝ ዲስኩር ነው ይሄ። ማንኛውም ክለብ የውጭ ሀገር ተጫዋች፣ የውጭ ሀገር በረኛ የሚያመጣው ምንም ጥያቄ የለውም ውጤትን ስለሚፈልግ ነው። እንዲህ አይነት ግብ ጠባቂዎች ያሉበት ሊግ ላይ ደግሞ የተጫወትክ ደግሞ የውጭ ሀገር ተጫዋች አልጠቀምም ማለት ደግሞ ለእኔ የማይሆን ነገር ነው። የሚያስማማኝ ነገር ምንድነው? ማሻሻል ግን ያስፈልጋል። ተክለ ማርያም ሻንቆ በኢትዮጵያ ብሔራዊ ቡድን ውስጥ የሚሰራቸውን ተደጋጋሚ ስህተቶች እናውቃለን። እኔ ሁሌም እከራከራለሁ ስለሱ። ምክንያቱም ተክለ ማርያም ሻንቆ የሚሰራቸው ስህተቶች ተፈጥሯዊ ወይም ደግሞ ይሄ deliberate የሆኑ እንትኖች አይደሉም፣ ወይም ደግሞ ይሄ ቡድንን በ negligence ወይ በቸልተኝነት የሚሰሩ አይደሉም። ጨዋታውን ለማፍጠን ወይም ደግሞ ቶሎ ለምሳሌ ጋና ላይ የተቆጠረችውን ግብ እናስታውሳታለን። ጳጉሜ 4 2013 ነው፣ ጳጉሜ 3 ይመስለኛል ወይ 2 ወይም 3 በኢትዮጵያ አቆጣጠር ምሽት ላይ የተደረገ ጨዋታ ነው። ኢትዮጵያ ከጋና ያደረገችውን ጨዋታ ስናስታውስ ተጫዋቹ ያንን ኳስ ይዞ ወደ ቀጣዩ step ለመግባት በሚሄደው ሩጫ ውስጥ ነው ግቡ የተቆጠረው። ከዛ በኋላ ደግሞ የተቆጠሩበትን ግቦች እናስተውል። ከዚምባብዌ ጋር ከሌላ ቡድን ጋር ስንጫወት ማለት ነው። በቡድን ውስጥም ደግሞ ተመሳሳይ ስህተቶችን ነው የሚሰራው። ስለዚህ ይህ ተጫዋች የሚቀረው ነገር አለ። የቡድኑ የግብ ጠባቂ አሰልጣኞች፣ የብሔራዊ ቡድኑ የግብ ጠባቂ አሰልጣኞች ይህን ተጫዋች ለመርዳት ምን ያህል ሄደዋል? የተጫዋቹ ድክመት እንዳለ ሆኖ ይሄን ያነሳሁት ለምንድን ነው? ትላንትና ግቦቹ የተቆጠሩበት መንገድ ትንሽ አስቸጋሪ ናቸው።
በተለይ አንደኛው ጎል ዝም ብሎ ነው የሮጠውም አጥቂው፣ ከዛ እሱ ይዛለሁ ብሎ ለቀውት ገባ። ግን አሁን የኢትዮጵያን ግብ ጠባቂዎች አይሻሻሉም የውጭ ግብ ጠባቂዎች ካሉ የሚለው እኔም ያንተን ሀሳብ የምስማማበት ትናንትና የሐዋሳውን ግብ ጠባቂ ስታይ እሱ እንግዲህ ብዙ ጊዜ
ዳግማዊ ተረፈ በጣም የሚገርም እንቅስቃሴ ነው ሲያደርግ የነበረው።
ከሱ ሌላ ግብ ጠባቂ ነበር አይደል? የውጭ ጠባቂ የእሱ ምክትል ሆኖ ነው። አንዳንዴ እኮ ከነሱ የምትወስደው ነገር ይኖራል። አሁን ትናንትና ቅልጥፍናውን፣ ፔናልቲውን፣ የፍጹም ቅጣት ምቱን ያዳነበትና እሱ ብቻ አይደለም የገረመኝ እኔ እንደገና ተነስቶ ሁለተኛውንም ሙከራ አዳነ። እንደገና ሶስተኛውንም ደግሞ ሶስተኛውንም ሙከራ comfort ተሰምቶት ወይ ምቾት ተሰምቶት እንዳያገባውም አደረገ። አሁን ይሄ ግብ ጠባቂ እኔ በጣም ነው ትናንትና ይሄ ብቻ አይደለም። አሁን ሪጎሬውን ወይም ፍጹም ቅጣት ምቱን ስላዳነው ብቻ ሳይሆን ከዛ በፊት የነበሩ ሙከራዎችን ያድንበት የነበረውን ንቃት፣ ይሄ ግቡ ላይ ያችን አራት ማዕዘን ነው አይደል የምትጠብቀውና ተከላካዮች ቦታ እንዲይዙ ክፍት የሆነ ተጫዋችን መጠቆም ይሄ የንቃት ይፈልጋል።
ግብ ጠባቂ ከተከላካይና ከሌሎች ተጫዋቾች ጋር ያለው መናበብ ግብ እንዳያስተናግድበት ያደርጋል። ጥቃት እንዳይሰነዘርበት ያደርገዋል። ተከላካዮችን order በመስጠትና ቦታቸውን እንዲይዙ ተጫዋች ከተጫዋች ጋር mark አድርገው እንዲጫወቱ በ zonal marking ም እንዲጫወቱ ያደርጋቸዋል። ይሄ ምንም ጥያቄ የለውም። አሁን ይሄን ያልኩ ለምንድን ነው ተክለማርያም ሻንቆ ላይ ይሄ ነገር የለም እያልኩ አይደለም። በጣም ይጮሃል፣ በጣም ይናገራል፣ communication ኑ ጥሩ ነው። ነገር ግን ከመከላከያ ተጫዋቾች ሲሰነዘር የነበሩትን የግብ ማግባት ሙከራዎች ማክሸፍና ግብነት ወደ ግብነት እንዳይቆጠሩ ለማድረግ የሄደበት ርቀት ግን የልጁን ድክመት የሚያሳይ ነው። አሁንም የነኚህ ተጫዋቾች ድክመት ነው አይኖቻችንን ወደ ውጭ እንድናይ የሚያደርገው። ምናልባት መልእክት ይኖራል። መልእክቱን ተከታትለን ተመልሰን እንገናኛለን። እንቀጥላለን ካቆምንበት ላይ።
በሀገራችን በግል የከፍተኛ ትምህርት ዘርፍ ፈርቀዳጅና ጥራት ያለው ትምህርት በመስጠት የሚታወቀው ዩኒቲ ዩኒቨርሲቲ ለ2014 ዓ.ም የትምህርት ዘመን እውቅና ባገኘባቸው የመጀመሪያ ዲግሪ መርሃ ግብሮች የትምህርት ሚኒስቴርን የመግቢያ መስፈርት የሚያሟሉ ተማሪዎችን ተቀብሎ በመመዝገብ ላይ ይገኛል። የመመዝገቢያ ቦታዎች በአዲስ አበባ ገርጂ አላሙዲ ካምፓስ፣ በአዲስ አበባ ቀራኒዮ ካምፓስ እንዲሁም አዲስ በተከፈተው በሲኤምሲ አረጋ ካምፓስ፣ በደሴ ሩቅያ ካምፓስ፣ በአዳማ አዳማ ካምፓስ፣ በተጨማሪም በርቀት ትምህርት ባሉት ማዕከላት በአዲስ አበባ፣ በአዳማ፣ በሐዋሳ፣ በባህር ዳር፣ በሐረር፣ በደሴ እንዲሁም አዲስ በተከፈቱት በደብረ ብርሃንና በደብረ ማርቆስ ማዕከላት ምዝገባ በማካሄድ ላይ መሆኑን በደስታ ይገልጻል። ለተጨማሪ መረጃ በስልክ ቁጥራችን 0116 2981 54 ደውለው ይጠይቁን። ጥራት ላለው ትምህርት ዩኒቲ ዩኒቨርሲቲ ተመራጭ ነው።
ቃል ሜካፕ ስኩል በየትኛው ሙያ ሰልጥኜ በአጭር ጊዜ ውስጥ ሙያተኛ እሆናለሁ ብለው ካሰቡ ቃል ሜካፕ ስኩል በሜካፕ፣ ጥፍርና eyelash አንድ ወር አሊያም 15 ቀን ብቻ ይስጡን። ብቁ ባለሙያ አድርገን እናስመርቆታለን። የመማሪያ application አዘጋጅተን እንጠብቆታለን። ስለ ማሰልጠኛ ቁሶቹ ምንም አያስቡ፣ እኛው እናቀርብሎታለን። ይምጡ፣ ይመዝገቡ፣ ይማሩ፣ ባለሙያ ይሁኑ። 0973607979፣ 0961086977 ይደውሉ። ከቦሌ ወደ 22 መንገድ በሚወስደው አዲስ እንግዳ ማረፊያ አጠገብ መገኛችን ነው። ቃል ሜካፕ ስኩል።
ሰንቺፕስ ግሩም ኢትዮጵያዊ ድንች፣ ጣፋጭ ፓፕሪካ፣ እጅ የሚያስቆረጥም ቲማቲም፣ የሚጥም beef ቃና፣ ሀበሻ ስፓይስ፣ 100% ጥራት፣ ኩርሽም ኩርሽም። ሰንቺፕስ።
ተመልሰናል አድማጮቻችን። እንግዲህ አሁንም እንቀጥላለን። ቀደም ሲል እንግዲህ የሲዳማ ቡናና የመከላከያ ጨዋታን እያነሳን ነበረ። ሲዳማ ቡና እንግዲህ ከዚህ ሽንፈት በኋላ አሰልጣኝ ገብረ መድህንን ከቡድኑ ማሰናበቱን ይፋ አድርጓል ማለት ነው።
ማገዱን።
በይፋ ባያሰናብትም ከምን
በኋላ መሰናበቱም መጀመሪያ ልክ
መሰናበቱ
እገዳ ነበረ።
በኋላ ተሰናበተ የሚል መረጃ እየወጣ
ምክንያቱም አሁን ምክትል አሰልጣኙ ነው በጊዜያዊነት የሾመው። ይሄ ማለት ደግሞ ያው ከቡድኑ ጋር እንደማይቀጥሉ ከእገዳው መልስ እንደማይቀጥሉ ነው የሚያሳየው።
ማማን አሰናበቱ፣ ወልቂጤ አሰናብተዋል፣ ሰበታ አሰናብተዋል፣ ድሬዳዋ አሰናብተዋል፣ ጅማ አሰናብተዋል፣ ይሄኛው ሲዳማ አሰናበት። ወደ አምስተኛው ማለት ነው።
አዎ እንግዲህ ያምናውን ውጤት ተከትሎ ነበረ ይሄንን የ2 አመት ኮንትራት ሰጥተውት የነበረው። ሆኖም ግን አሁን የአሰልጣኙ ጉዞ እስካሁን ካስቀመጥነው እንትን ግብ አልመታም በሚል ትናንትና አሰናብተዋል ማለት ነው። ከባድ ነው የሚሆነው። አሁን እንግዲህ ቀጣይ ጨዋታዎችም አሉ። 7 ጨዋታዎችን ነው ቀጣይ እንግዲህ በሌላ አሰልጣኝ የሚያደርገው ማለት ነው። ስለዚህ እንግዲህ ሲዳማ ቡና ገብረ መድህን ኃይሌን ማሰናበቱ
ይሄ ነው ያለው መረጃ። ወደ ቀጣዮቹ ጨዋታዎች እንሂድ። ምናልባት ሐዋሳ ከተማ ከአዲስ አበባ ከተማ 2-2 አቻ ተለያይቷል። በዚህ ጨዋታ ላይ እኔ በጣም የወረደ performance ያሳየውና አሰልጣኝ ዘራይ ሙሉም ትክክለኛ ቅያሪ ነው ያደረጉት ብዬ ግቡን በራሱ ግብ ላይ
ሁለተኛው ነው በነገራችን
በአራት ጨዋታ ሁለት ግብ ራስ ላይ ያስተናገድክ ማለት የልጁ ብቃት በአንዳንድ ክለቦች ውስጥ ካሉ አጥቂዎች የተሻለ ነው ልጁ። ምክንያቱም አንዳንድ ክለቦች ውስጥ ያሉ አጥቂዎች አንድ ግብን ያስቆጠሩት በ23 ሳምንት ጨዋታዎች፣ እሱ ግን ሁለተኛው ዙር ላይ የተቀላቀለው በአራት ጨዋታ ሁለት ግብን ያስቆጠረው። Even የክሌመንት ቦዬ በራሱ አንድ ግብ አለው። አንዳንድ ክለቦች ውስጥ ያሉ ተጫዋቾች አጥቂዎች እኮ አንድም ግብ የሌላቸው አሉ።
ቦዬ ግን በረኛ ሆኖ ጎል አግብቶ።
የማታው ጨዋታ ደግሞ እንግዲህ 1-0 በሆነ ውጤት ወይም የቀትር 10 ሰዓት ላይ የተደረገው ጨዋታ ፋሲል ከነማ ከባህር ዳር ከነማ ያደረጉት ጨዋታ 1-0 በሆነ ውጤት ተጠናቋል። እጅግ በጣም ሳቢ እና ጥሩ የሆነ ፉክክር የነበረበት ለእኔ ግን የዳኝነት ችኮላ ያየሁበት ጨዋታ ነው።
እኔ ደግሞ ፍጹም በእግር ኳስ ችሎታው ብዙ ጊዜ አውርተንለታል። የባህር ዳርም backbone ነው ማለት ይቻላል። በተለይ የጎል ፈጠራ የሚነሱት ከሱ ነው፣ ካገቡም እሱ ነው የሚያገባው። ትናንት ግን ያሳየው ባህሪ በጣም የወረደ ባህሪ ነው፣ ከሱ የማይጠበቅ። መጀመሪያ ራሱ የገባው አገባብ በጣም ብቻውን ለቀይ የሚዳርገው ነበረ።
ቀጥሎ ከዳኛው ጋር የገባበት ሰጣ ገባ በራሱ almost ተገናኝቷል።
በቲስታው እኮ ሁሉ
ይሄ በራሱ ሌላ ነው። ለዚህ ነው የዳኛ ችኮላ ምን ለመሰለ ዳኛው መስጠት በነበረባቸው ሰዓት ላይ ምንም አይነት ውሳኔ አልሰጡም። ያለፏቸው ውሳኔዎች አሉ እኮ አስፋው በላይ ያለፏቸው እንትኖች አሉ። ይሄ ለዚህ ነው ውሳኔ ችኮላ ያልኩ። እሳቸው ምናልባት ጨዋታውን ለማቀዝቀዝ ሊሆን ይችላል።
እሱ ላይ እንዲያውም ተንቀራፈፏል። ቸኮሉ ነው የሚባለው። ይሄ ለምሳሌ የገባው አገባብ ልክ አይደለም። ብቻውን እግር ነቅሎ ሰው ለመጉዳት የሚመስል አገባብ ነው ያገባው። እሱ ላይ ቢጫ ሰጡት። ይሁን አንዳንዴ እንደዚህ አይነት ታልፋል።
አንድ ነገር ልንገርህ፣ እሳቸው በራሳቸው ውሳኔ የሚሰጡ የነበሩት ሁኔታ ተለምነው ነው። ተጫዋቾች እኮ አቤቱታ ወይም ደግሞ ማመልከቻ ሲያስገቡ ነው የሚሰጡት የነበረው እኮ።
ልክ ነህ። እሱ ላይ ለምሳሌ ፍጹም ቅጣት ምቱን የሰጡት ልጁ ፊታቸው ላይ በቃ ብዙ ነገር ሰርቶ ወድቆ ምናምን
ይሄ ነው በቃ። በማመልከቻ ቅጣት ምቶችን ምንም ሲሰጡ የነበሩት። አሁን ችኮላ ምልህ ከምን angle መሰለህ፣ በእሳቸው አይወስኑም፣ ግን የሆነ ሰው የሆነ ነገር ሲላቸው በጣም reaction ኣቸው የፈጠነ ነው የሚሆነው የነበረው።
እና ልክ አይደለም። ስዩ ማነው ፍጹም የሰራው ስህተት አንደኛ ክለቡንም በኋላ
ዋጋ ማስከፍሎታል።
ያሬድ ቀይ ካርድ አይቶ እንዲያውም መመጣጠን መጣ እንጂ ዋጋውን በደንብ ከፍ ሊያደርገው ነበር። ከዚህ በላይ ይሆን ነበር የጎሉ መጠን፣ ምክንያቱም የቁጥር ብዛት ይኖራቸዋል ፋሲሎች። በዛ ላይ ደግሞ ልጆቹ ጥራት ጥራት ያላቸው ተጫዋቾች ያሉበት ነው የፋሲል ስብስብ። እንደገና አንድ ሰው ጎሎ ማለት ነው። ለዛውም ባህር ዳር ምንም ይሄ የማይናከስ ታውቃለህ፣ ዝም ብሎ እዚህ መሀል ሜዳ የሚጎተት ቡድን ነው። ወደፊት የሚሄደውን ፍጹም ነው።
ምናልባት አሊ ሱሌማን ነው።
አዎ ሱሌማንም በቂ አይደለም።
እነ ታምራትም 9 ቁጥሩ ልጅ በተመሳሳይ ግብ መግባት እድልን እየፈጠሩ ነበር፣ ግን ወደ ግብነት መቀየር ሲቸገሩ ቀላሉ ነገር ማድረግ እየቻሉ ወደ ከባድ ወደ ውስብስብ ይሄዱ ነበረ።
አንዳንዴ እዛ ሜዳ ላይ የምታየው ነገር በጣም በቀላል ለጓደኛ ማቀበል እየቻልክ ያልሆነ ስራ ሲሰሩ ሌላ ስህተት
እሱ ነው የምልህ። ቀላል አሁን ለምሳሌ እነ ፍቅረ ሚካኤል የሚያደርጓቸው የነበሩት እንትኖች በጣም ቀላል ነገር ማድረግ እየቻሉ፣ እነ ሳላ አምላክ ተገኝ ቀላል ነገር ማድረግ እየቻሉ ከባዱ ነገር ነው የሚያደርጉት የነበረው። ዞሮ ዞሮ ግን ባህር ዳር በሜዳውና በደጋፊው ፊት በፋሲል ከተማ በ79ኛው ማነው በ87ኛው ደቂቃ ላይ በተሰጠ የፍጹም ቅጣት ምት ተቀይሮ እየገባ ባህር ዳርን እየታደገ ያለው ፍቃዱ አለሙ፣ ማነው ፋሲልን ይቅርታ፣ እየታደገ ያለው ፍቃዱ አለሙ አምናም በነገራችን ላይ የምታስታውሱ ከሆነ ድሬዳዋ ላይ በነበረው ጨዋታ ተቀይሮ ገብቶ ከጊዮርጊስ ጋር ፋሲል ከነማ ባደረገው ጨዋታ በግንባር ገጭቶ ግብ አስቆጥሮ ነው ፋሲል ከነማ ነጥብ ከመጣል ታድጎት ያንን አምና ሻምፒዮን እንዲሆን ሲያደርግ የነበረው። ከአምና ጀምሮ ቡድኑ እየታደገ ያለ ተጫዋች ነው። 1-0 በሆነ ውጤት ያለቀ ነው።
አንዴ ነው አይደል? ሙሉ ተጫውቶ ሁለት አስቆጥሯል። ከዛ ውጪ እየቀየሩ ነው የሚያስገቡት። አሰልጣኝ ስዩምም አሁንም አሰልጣኙ
ኃይሉ ነጋሽም በተመሳሳይ መልኩ ነው።
አሁን እንግዲህ ፋሲል ትናንትና ማሸነፉን ተከትሎ ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ 8 ዝቅ ማድረግ ችሏል ማለት ነው። ከ23ኛ ሳምንት በኋላ የደረጃ ሰንጠረዡን ስንመለከት ቅዱስ ጊዮርጊስ፣ ፋሲል ከነማ፣ ወላይታ ዲቻ፣ ሀዋሳ ከተማ እንዲሁም ሲዳማ ቡና እስከ አምስተኛ ደረጃ ያለውን ይዘዋል። ወራጅ ቀጠና ውስጥ አዲስ አበባ ከተማ፣ ጅማ አባ ጅፋርና ሰበታ ከተማ ይገኛሉ ማለት ነው። የኮከብ ጎል አግቢነቱን ይገዙ ቦጋለ፣ አቡበከር ናስር፣ ጌታነህ ከበደ፣ ሪችሞንድ ኦዶንጎ በ11 ጎሎች ይመራሉ። ኢስማኤል ኦሮአጎሮ በ10፣ ሀብታሙ ታደሰና ብሩክ በየነ በ8 ጎሎች የኮከብ ጎል አግቢነቱ
ሰሙን እንዴ 10 ላይ ቆሟል ስንል
ወደ 11 ይገዙ ቦጋለ፣ አቡበከር ናስር እንዲሁም ጌታነህ ከበደ በዚህ በ23ኛ ሳምንት ሁለት ሁለት ጎሎችን አስቆጥረው ከ9 ወደ 11 የመጡ ተጫዋቾች ናቸው ማለት ነው። ቀጣይ ጨዋታዎችን ስንመለከት ሀዲያ ሆሳዕና ከኢትዮጵያ ቡና ሰኞ 4 ሰዓት ላይ፣ ጅማ አባ ጅፋር ከቅዱስ ጊዮርጊስ እንዲሁ 10 ሰዓት ላይ፣ አዲስ አበባ ከተማ ከድሬዳዋ፣ ባህር ዳር ከአዳማ፣ አርባ ምንጭ ከተማ ከሀዋሳ፣ ወልቂጤ ከሰበታ፣ መከላከያ ከፋሲል እንዲሁም ወላይታ ዲቻ ከሲዳማ ቡና የሚያደርጉት ጨዋታ የ24ኛ ሳምንት መርሃ ግብሮች ናቸው ማለት ነው። ወደ ውጪ ባለን ጥቂት ደቂቃ ወደ ውጪ መረጃዎችን እንለፍና በርካታ ጨዋታዎች በአውሮፓ ይደረጋሉ። በእንግሊዝ ኤፍኤ ካፕ ጨዋታ ቼልሲ ከሊቨርፑል ምሽት 12 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ይህ ጨዋታ እንግዲህ ሊቨርፑል ለአራትዮሽ ዋንጫ የሚያደርገው ለአራትዮሽ
ለአራትዮሽ እሺ፣ የሊጉንም
ሊጉንም ስላለ ያው ስላልተረጋገጠ እንግዲህ እስካሁን ለአራትዮሽ ያው እንግዲህ በእግር ኳስ የሚፈጠረው ነገር አይታወቅም። ያው ማንቸስተር ሲቲ አንድ ጨዋታ የሚሸነፍ ከሆነና ሊቨርፑል የሚያሸነፍ ከሆነ ቦታ ሊቀያየሩ የሚችሉበት እድል ሰፊ ነው የሚሆነው።
እኩል ነው።
አዎ እንግዲህ ሊቨርፑል ጎሎችን የሚያስቆጥር ክለብ እንደሆነ ሊቨርፑል እንግዲህ ይታወቃል። ስለዚህ እሱን ቢጠበቅ ነው እንግዲህ ኤፍኤ ካፕ ጨዋታ በእንግሊዞች በጣም ተወዳጅ የሚባል የዋንጫ ጨዋታ ነውና ዛሬ እንግዲህ ምሽት 12 ሰዓት ላይ ከ45 ላይ ይህንን ጨዋታ ያደርጋሉ። የምናነሳውን ነጥብ እስኪ እንመልከት። ሊቨርፑል ለማን እንሰጣለን? ሊቨርፑል ወይስ ቼልሲ?
ያው የተለያዩ ሀሳቦች እየተነሱ ነው የሚገኙት። ዛሬ የብቀላ ቀን ነው የሚልም መረጃዎች እየወጡ ይገኛሉ። ዛሬ የቼልሲ ይህንን ዋንጫ ይፈልገዋል። ምንም ካለ ምንም ዋንጫ ነው የሚሰናበተው አሁን ይህንን የማያነሳ ከሆነ ማለት ነው። ስለዚህ ባለፈው በካራባው ካፕ ሊቨርፑል አሸንፎታል ቼልሲን እና የዛን revenge ወይም ብቀላ የሚወጣበት ቀን ነው እየተባለ ይገኛል። ብዙዎቹ ሊቨርፑል እንዲያነሳ አይፈልጉም። አሁን የሊቨርፑል የበላይነት በጣም እየጎላ ነው የሚገኘው እና አሁን ይህን ካነሳ ሁለተኛ ዋንጫ ይሆናል። ሊጉን የሚያነሳ ከሆነ ሶስተኛ ይሆናል። እንደገና ደግሞ የሻምፒዮንስ ሊግም ክብር ይጠብቀዋል። አራተኛ ነው።
የማንቸስተር ዩናይትድን የ1999 ሪከርድም ይጋራዋል ማለት ነው።
በተለይ የማንቸስተር ደጋፊዎች ይሄ እንዲሆን አይፈልጉም። ቼልሲ አማካዩ ማቴዎ ኮቫቺች በጡንቻ ankle በጡንቻ ህመም አይገባም። እንደገና ኒጎሎ ካንቴም እንደዚሁ የ fitness ችግር አለበት፣ ገና test ይደረጋል የሚሉ መረጃዎች እየወጡ ነው። በሊቨርፑል በኩል ፋቢኒዮ ነው በዚህ ጨዋታ ላይ የ hamstring ችግር እንዳለበት የሚያመለክተውና ከነዚህ ውጪ እንግዲህ ሁሉንም ጨዋታዎች ሁሉንም ተጫዋቾች ማግኘት ይችላሉ። 150ኛ ዓመት በዓላቸውን ያከብራሉ እና ለዛ በዚህ ውጤታማ እንዲሆኑ ይፈልጋሉ። እስካሁን ይሄኛው የኤፍኤ ካፕ ጨዋታ እዚህ ላይ እንደምመለከተው በጣም ረጅም እድሜ ያለው ታውቃላችሁ። ኤፍኤ ካፕ እንዲያውም ከሊጉ ቀጥሎ ትልቅ ዋንጫ የሚባለው ይሄ የኤፍኤ ካፕ ጨዋታ ነው። ስለዚህ ይህንን አሸንፎ ሌላ አንድ ትልቅ ዋንጫ ለማስገባት የሚደረግ ግብግብ ስለሆነ ይህንን ጨዋታ ለማሸነፍ ሁሉም የተዘጋጀ ይመስለኛል። እንግዲህ እኔ ማን ያሸንፋል የምትይኝ ከሆነ ቅድም ለጠየቅሽው ጥያቄ ቸልሲ 2-1 አሸንፎ ዋንጫውን የሚበላ ይመስለኛል።
ምንም ጥያቄ የለውም። ቼልሲ እኔ 1-0 ያሸንፋል ብዬ ገምታለሁ።
ስለዚህ ሁለታችሁም ቼልሲ ዋንጫውን ይበላል ነው የምትሉት?
ያነሳል፣ መብላት ሳይሆን
ያነሳል።
ምግብ አድርግሽ። ስለዚህ ያንን ማንሳት ይቻላል። ሌላ ምናልባት አጫጭር መረጃዎችን ጠቅም ሰዓት ካለ።
አሁ እንግዲህ ከዛ በፊት ግን በፈረንሳይ ሊግም እንዲሁም በጀርመን ቡንደስሊጋም የሚደረጉ ጨዋታዎች አሉ። በፈረንሳይ ሊግ ሁሉም ጨዋታዎች እንግዲህ በተመሳሳይ ሰዓት ምሽት 4 ሰዓት ላይ ነው የሚደረጉት። በቦርዶ ከሎሬንቴ፣ ሊዮን ከናንቴስ፣ ሜንዝ ከአንገርስ እንዲሁም ሞናኮ ከብሬስት፣ ሞንፔሌ ከፒኤስጂ፣ ኒስ ከሊል፣ ሬንስ ከማንሴ፣ ሴንቲቴን ከሬምስ፣ ስትራስበርግ ከክሌርሞ እንዲሁም ደግሞ ሌንስ ከትሮይንስ የሚያደርጉት ጨዋታ ሁሉም በተመሳሳይ ሰዓት 4 ሰዓት ነው የሚደረጉት። በጀርመን ቡንደስሊጋ አርሜኒያ ቤሌፌልድ ከሌፕዚግ፣ ኦግስበርግ ከግሬንተር፣ ሞንቼግላድባ ከሆፌንሄም፣ ፍራይቡርግ ከሌቨርኩሰን፣ ዶርትሙንድ ከሄርታ በርሊን፣ ሜንዝ ከፍራንክፈርት፣ ስቱትጋርት ከኮሎኝ፣ ዩኒየን በርሊን ደግሞ ከቦቹም የሚያደርጉት ጨዋታ 10 ሰዓት ተኩል በተመሳሳይ ሰዓት ነው የሚደረገው። በጣሊያን ሴሪያ ኢሞፖሊ ከሳለርኒታና፣ ዩዲኒዜ ከስፔዥያ፣ ቬሮና ከቶሪኖ እንዲሁም ሮማ ከቬኔዚያ የሚያደርጉት ጨዋታ 10 ሰዓት፣ 1 ሰዓት ና 3 ሰዓት ከ45 ይደረጋሉ። በስፔን ላሊጋ ደግሞ ኢስፓኞል ከቫሌንሲያ የሚያደርጉት ጨዋታ የዛሬ መርሃ ግብሮች ናቸው ማለት ነው።
አዎ፣ ብዙ እንግዲህ አሁን ግብግብ ውስጥ ያሉት ወይም ይሄ ለዋንጫ ፍክክር ውስጥ ያሉት በጣሊያን ሴሪያ እና በእንግሊዝ ፕሪሚየር ሊግ ያሉ ቡድኖች ናቸው።
ሌሎቹ አሸናፊዎቹ
ታውቀዋል። በተለይ በጣሊያን ሴሪያ የኢንተር ሚላን እና የኤሲ ሚላን ግብግብ እንደቀጠለ ነው የሚገኘው። ቅድም ያልሽው ነገር የሚፈጠረው በሁለቱ ክለቦች ነው። አንዱ የሚሸነፍና አንዱ የሚያሸንፍ ከሆነ የመሪነት ሚናቸው ይለዋወጣል። እሱ ነው። ሌላ ከዚህ ከቶማስ ቱኸል የዛሬውን ጨዋታ አስመልክተው ጋዜጣዊ መግለጫ ሲሰጡ በሉካኩ ወኪል እንዳዘኑ ተናግረዋል። እና የሉካኩ ወኪል ገና ምንም አልታወቀም። ለነገሩ ሉካኩ በቼልሲ ደስተኛ እንዳልሆነ ባለፈው ተናግሮ በኋላ ይቅርታ ጠይቋል። እና ከዛ በፊት አሁን ምንድን ነው የሚለው ወኪሉ፣ አዲሱን የቼልሲን ባለቤት አናግራለሁ ስለ ሉካኩ ጉዳይ ማለቱ ትንሽ ቅር አሰኝቷቸዋል።
እኛን አልፎ ለምን ነው?
ለምን አልፎ ወደዛ ይሄዳል ነው። ለማንኛውም ሰዓታችን እንዳበቃ ሄኖክ እየነገረን ይገኛል።
አሁን እንግዲህ የተለያዩ መረጃዎችን ወደ እናንተ እያደረስን ቆይታ አድርገናል። ማክሰኞ 5 ሰዓት ላይ በድጋሚ የምንገናኝ ይሆናል ማለት ነው። እንግዲህ መረጃዎችን ወደ እናንተ በማድረስ እዚህ ስቱዲዮ ውስጥ ሁላችንም ነበር ማለት ነው እንደተለመደ ነው። መልካም ቀን ይሁንላችሁ። ሌሎች የአራዳ ኤፍኤም 95.1 ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቆይታ ይሁንላችሁ።
የአራዶች ጨዋታ በአራዳ ኤፍኤም 95.1 አስፋው ስለሺ መልቲ ሚዲያም ከአራዳ ሬዲዮ 95.1 ጋር በመተባበር ወደውት የሚያደምጡት አድምጠው የሚያተርፉበት ስፖርትና መዝናኛ ፕሮግራም